On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ዛሬ ነው ቀኑ ትልቁን ጨዋታ በሊቨርፑልና በአርሰናል መካከል የምንመለከትበት፣ ማን ያሸንፋል የሚለውን ጥያቄ በጉጉት ለመመለስ የምንጠብቅበት፣ በሁለቱ ክለቦች መካከል ዋንጫ ለማንሳት የሚደረገው ፉክክር ዛሬ በተግባር እርስ በርሳቸው በሚያደርጉት ጨዋታ ይጀምራልና የሁላችንም አይን አንፊልድ ላይ ትኩረት ያደርጋል። ትልቁን ጨዋታ ማን ያሸንፋል? የተለየ ግምት የምታስቀምጡ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን ስጦታ ይኖራችኋልና ተሳተፉም። ትናንት ማንቸስተር ዩናይትድ ባደረገው የበርንሌይ ጨዋታ 3-2 በሆነ ውጤት አሸንፈዋል። በጨዋታው የማን ዩናይትድ ደጋፊዎችን ስጋት ላይ የጣለው የማቲያስ ኩኛ ጉዳት ምን ያህል ተጫዋቹን ከሜዳ እንደሚያርቀው ባለሙያዎች ሀሳባቸውን ሰጥተዋል። ትሰሙታላችሁ። ከተጫዋቾች ዝውውር ጋር በተያያዘ የኒኮላስ ጃክሰን ዝውውር አሁንም እንዳወዛገበ ነው። ተጫዋቹ ቁጣውን ሲገልጽ፣ ባየር ሚዩኒክ ደግሞ የምችለውን በማድረግ የተጫዋቹን ዝውውር አሳካለሁ እያለ ነው። በሌላ በኩል ሊቨርፑል ለማርክ ጉሄ ዝውውር ጥያቄ በይፋ አቅርቧል። እነዚህና ሌሎች የዝውውር መረጃዎችንም ይዘናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ትላንት ማንቸስተር ዩናይትድ በኦልትራፎርድ 3-2 በሆነ ውጤት አሸንፎ የመጀመሪያውን የውድድር ዓመት የድል ውጤት አሳክቷል። ሩበን አሞሪም በጨዋታው የተገኘው የድል ውጤት ይገባናል፣ በጨዋታው ላይ ከነበረን የተሻለ እንቅስቃሴ እና ተጫዋቾቼ ካሳዩት ቁርጠኝነት አንጻር ድሉ የእኛ መሆኑ ተገቢም ትክክልም ነው የሚል አስተያየትን ሰጥቷል። ይህንን ማስቀጠል ከዚህም ደግሞ የበለጠ እየተሻሻሉ ስለመምጣትም ሩበን አሞሪም በሀሳቡ ላይ የተናገራቸው ነገሮች ናቸው። በጨዋታው ላይ ግን በጣም ብዙ የማንቸስተር ዩናይትድ ደጋፊዎችን ትኩረት የሳበ፣ ምናልባትም ስጋት ላይ የከተታቸው፣ በዘንድሮ የውድድር ዓመት ማንቸስተር ዩናይትድ ሲሸነፍም እጅግ አሸማቃቂ የሚባል ውጤት ሲያስመዘግብም ሆነ በጉዳት ከሜዳ እስኪወጣ ድረስ ትላንት ባሸነፈበት ጨዋታ ላይ በጣም አሪፍ እንቅስቃሴ ከሚያደርጉት የዩናይትድ ተጫዋቾች መካከል አንደኛው ማቲያስ ኩኛ ነው። ማቲያስ ኩኛ አርሰናልን በገጠሙበት የመጀመሪያው የውድድር ዓመት ጨዋታ ከፉልሃም ጋር እንደዚሁም ደግሞ ከግሪምስቢ ታውን ጋር በተደረጉ ጨዋታዎች የማቲያስ ኩኛ ጨዋታው እንቅስቃሴው በእንቅስቃሴው የሚፈጥራቸው ተጽዕኖች ብቻ ሳይሆን ጨዋታውን ለማሸነፍ ያለው ፍላጎት ለረጅም ጊዜ ከማንቸስተር ዩናይትድ ጋር አብሮ የቆየ በጣም ከፍተኛ የሆነ የማሸነፍ ስሜት፣ የማሸነፍ ፍላጎት ያለው ተጫዋች ሆኖ ነው የታየውና ምንም ጊዜ አልፈጀበትም በሱና በማንቸስተር ዩናይትድ ደጋፊዎች መካከል የስሜት ትስስር እንዲኖር ማድረግ ሲችል። እና ማቲያስ ኩኛ ትላንትና ከረፍት በፊት ተጎድቶ ሲወጣ የማንቸስተር ዩናይትድ ደጋፊዎች በጣም የስጋት ስሜት ተፈጥሮባቸዋል። እንግዲህ ተጫዋቹ ላይ ያጋጠመው ጉዳት hamstring ነው ተብሏል። Hamstring ጉዳት ከሆነ ምን ያህል ጊዜ ከሜዳ ሊያርቀው ይችላል የሚለው ደግሞ ቀጥሎ የሚመጣ ጥያቄ ነው። በእርግጥ አንዳንዶች አሁን የ international break ወቅት ነው፣ ለ2 ሳምንት የፕሪሚየር ሊጉ ውድድር የለም። ስለዚህ እነዚህ ጊዜያቶች አንድም የማገገሚያው ጊዜ ይሆናሉ። ተገቢውን ሕክምና አግኝቶ ምናልባት ከማንቸስተር ሲቲ፣ ከቼልሲ ከሚደረጉ ጨዋታዎች ቢያንስ ከሁለት በአንዳቸው እንዲመለስ ከፍተኛ ምኞት አላቸው የዩናይትድ ደጋፊዎች። ነገር ግን expert ኦቹ ምንድን ነው የሚሉት ነው። Expert ኦቹ የሚሉት የማቲያስ ኩኛ ጉዳት ይሄ general strain የምንለው የ hamstring ጉዳት አይነት አይደለም። እንደነዚህ ያሉ ኩና ያጋጠማቸው ጉዳቶች የሚከፈሉት በሁለት ነው፣ ወይ grade 1 ነው ወይ grade 2 ነው የሚሆነው ነው የሚሉት እነሱ። እና Grade 1 የሚሆን ከሆነ ከ2 እስከ 4 ሳምንት ድረስ ከሜዳ ይርቃል። እስከ grade 2 ድረስ የሚደርስ ከሆነ፣ ማለትም ጉዳቱ ትንሽ ከፋ ያለ፣ ትንሽ ጨመር ያለ የሚሆን ከሆነ ደግሞ እስከ 6 ሳምንት ድረስ ከሜዳ ሊርቅ ይችላል ነው። ነገር ግን ከሁኔታዎች ሲታይ ማቲያስ ኩኛ ላይ የተንጸባረቀው ስሜት፣ ጉዳቱ ያጋጠመበትን እንቅስቃሴ ከግምቱ ሲያስገቡት ግፋ ቢል 4 ሳምንት ወይም ለአንድ ወር ያህል ከሜዳ የሚርቅበት እድል እንዳለ ነው እነሱ የሚናገሩት። ስለዚህ በእነዚህ ጊዜያቶች ማንቸስተር ሲቲ፣ ቼልሲ አይነት ጨዋታዎች ይደረጋሉ። ምክንያቱም international break ኡ 2 ሳምንት ነው። ከዛ በኋላ ተከታትለው የሚመጡት ጨዋታዎች ከሲቲ ጋራ በኢትሃድ ስቴዲየም፣ ከቼልሲ ጋራ ደግሞ በኦልትራፎርድ የሚደረጉ ጨዋታዎች ማቲያስ ኩኛን ሊያልፉት ይችላሉ ነው። ስለዚህ እነዚህ ጨዋታዎች እሱ በሌለበት መደረጋቸው የማንቸስተር ዩናይትድን አቅም በተወሰነ ደረጃም ቢሆን ያሳሳዋል። ቅድም እንዳልነው እስካሁን ድረስ ማንቸስተር ዩናይትድ ባደረጋቸው የውድድር ዓመቱ ጨዋታዎች የተሻለ እንቅስቃሴ፣ የተሻለ ፍላጎት ካላቸው ተጫዋቾች መካከል ምናልባትም he the most consistent player አሁን ማንቸስተር ዩናይትድ ቤት ካሉት consistently በጣም ጥሩ የሆነ፣ of course ብሪያን ኤምቤሞም እንደዛው ተብሎ ሊገለጽ የሚችል ነው። ግን የማቲያስ ኩኛ በትንሽም ቢሆን ላቅ ያለ ተደርጎ ይወሰዳል። እሱ በሌለበት እነዚህን ጨዋታዎች ለማድረግ መገደድ ለማንቸስተር ዩናይትድ ሌላ ጫናን ሊወልድ ይችላል ነው። ለማንኛውም ማንቸስተር ዩናይትድ የትላንትናውን ጨዋታ በማሸነፉ መጠነኛ የመረጋጋት ስሜት ይፈጠራል። ነገር ግን ደግሞ ይሄ የመረጋጋት ስሜት ወደ ቀጣዮቹ ጨዋታዎች በራስ በማመን ስሜት በቀጣዮቹ ጨዋታዎች ላይ የተሻለ እንቅስቃሴ፣ የተሻለ ውጤት ለማምጣት በመዘጋጀት መታገዝ እና መደገፍ አለበት። ያ ሲሆን ነው ማንቸስተር ዩናይትድን consistently የተሻለ ተፎካካሪ ቡድን ማድረግ የሚቻለው በ2025/26። ትላንትና ግን በነበረው ፕሮግራማችን ላይ ስንነግራችሁ እንደነበረው የዩናይትድ ተጫዋቾች ላይ ብሩኖ ፈርናንዴዝ ፔናልቲውን መትቶ ወደ ጎልነት ከቀየረ በኋላ የደስታውን የገለጸበትን መንገድ በፎቶግራፍ አንስተውት ነበር እና The Athletic ምን ይላል? ይሄ ፎቶ ብዙ ነገር ነው የሚናገረው፣ ይሄ ፎቶ በጣም ብዙ ነገር ያስረዳል እያለ በማንቸስተር ዩናይትድ ተጫዋቾች ዘንድ የትላንትናው ድል ምን ያህል አስፈላጊ፣ ምን ያህል ጠቃሚ እንደሆነ፣ ተጫዋቾቹም ያለፉት ቀናት ውስጥ የገቡበትን የጭንቀትና የጫና ስሜት ያስረዳል፣ ያሳያል እያለ ይገልጻል። ሌሎች ሩበን አሞሪም በ technical ቦታው ላይ ቁጭ ብሎ ይታይበት የነበረውን ስሜት፣ በነገራችን ላይ ለምንድን ነው ፍጹም ቅጣት ምቱ ሲመታ የማታየው ብለው ጠይቀውት ነበረ። ሩበን አሞሪም ከደጋፊዎች reaction ማየት መረዳት ስለምፈልግ ነው። ብሩኖ ፈርናንዴዝ ለሁለተኛ ተከታታይ ጊዜ የፍጹም ቅጣት ምት ይስታል ብዬ አልፈራሁም ነበር፣ አልሰጋሁም ነበረ። ግን ደጋፊዎቹን እና እነሱ ላይ የሚታየውን ስሜት መከተል በቃ እሱ ስለሚያስደስተኝ ነው ያንን ያደረግኩት ብለዋል። ለማንኛውም ማንቸስተር ዩናይትድ ከጉዳት አንጻር አሁን የተናገርናቸው መረጃዎች አሉ። ከመረጋጋት አንጻር ግን የትላንትናው ድል የተሻለ ስሜትን የሚፈጥር ሆኗል ነው። የበርንሌው አሰልጣኝ ፍጹም ቅጣት ምቱ ፍጹም ተገቢ አይደለም ብሎ ነው የሚያምነው። አጠገብ የነበረው ዳኛ ፍጹም ቅጣት ምት ሳይል፣ አጠገብ የነበረው የመስመር ዳኛ ፍጹም ቅጣት ምት ነው ሳይል፣ በ video assistant referee ው በኩል ፍጹም ቅጣት ምት ነው የሚል ውሳኔ ተወስኗል። በዚህ ሂደት ላይ አማድ ዲያሎ የራሱን የሆነ contribution አለው ነው የሚለው፣ አስተዋጽኦ አለው። ዳኞቹ እንደዚያ ያለ ውሳኔ እንዲወስኑ አማድ በቃ የስራውን ሰርቷል ብሎ ያምናል ፓርከር። እንግዲህ ይሄም በእነሱ በኩል ያለ አስተያየት ነው። በነገራችን ላይ በቀጣይ ፕሮግራሞቻችን ላይ አስፈላጊ ከሆነ የፍጹም ቅጣት ምቱን የተገቢነትና ተገቢ ያለመሆን ጉዳይ በተመለከተ አስተያየት ለመስጠት እንሞክራለን። በሌላ በኩል ዛሬ የሚደረገው የሊቨርፑልና የአርሰናል ጨዋታ እጅግ እጅግ በጣም በታላቅ ጉጉት የሚጠበቅ ጨዋታ ነው። አንፊልድ ዝግጁ ነው። ሊቨርፑልም አርሰናልም ዝግጁ ናቸው። ለምሳሌ የአርሰናሉ አሰልጣኝ አርቴታ ከ13 ዓመታት በኋላ አሁን ያለው የአርሰናል የተጫዋቾች ስብስብ በአንፊልድ ጨዋታን ማሸነፍ እንደሚችል ማሳየት ይችላል፣ ይገባዋል፣ ለዛም ዝግጁ ነው ብለዋል። ይህንን ካነሳ በኋላ እንግዲህ ምናልባት ብዙዎቻችሁ የምታስታውሱ ከሆነ በ2012 ለመጨረሻ ጊዜ በአንፊልድ አርሰናል ሊቨርፑልን ሲያሸንፍ አርቴታ ሜዳ ውስጥ የመጫወት እድል የነበረው የአርሰናል ተጫዋች ነበረ። ከዛች ጨዋታ በኋላ ግን አርሰናል በተለያዩ አጋጣሚዎች ቢሞክርም ባለፉት 13 ዓመታት።
አንፊልድ ላይ ድል አስመዝግቦ አያውቅም። ይሄ ታሪክ መቀየር አለበት። ይሄንን ታሪክ ለመቀየር ደግሞ የአርሰናል ተጫዋቾች ዝግጁ ናቸው ይላል። እንግዲህ በጣም ብዙ በሁለቱ መካከል የሚደረገውን ጨዋታ በጉጉት እንድንጠብቅ የሚያደርጉ ምክንያቶች አሉ። ስለዚህ ጨዋታ ብቻ የተለየ ትኩረት ሰጥተን ወደ እናንተ የምናደርሳቸው መረጃዎች አሉ። ከጨዋታው ሰዓት መድረስ በፊት በተከታታይ ስንገናኝ እዚህ ጨዋታ ላይ የተለየ ትኩረት እናደርጋለን። ግን ለአሁን አርሰናልና ሊቨርፑል ባለፈው የውድድር ዓመት በደረጃ ሰንጠረዡ አንደኛና ሁለተኛ ደረጃን ይዘው ያጠናቀቁ፣ ምንም እንኳን ሊቨርፑል ባለፈው የውድድር ዓመት በ consistency የተሻለ ውጤት በማምጣት ከአርሰናል የተሻለ የነበረ ቢሆንም፣ በተወሰነ ደረጃም ቢሆን ሊቨርፑልን ያስጨነቀው፣ በተወሰነ ደረጃም ቢሆን ሊቨርፑልን የተፎካከረው አርሰናል ነው። ስለዚህ ዘንድሮም የውድድር ዓመቱ ከመጀመሩ አስቀድሞ expert ኦች፣ AI እንደዚሁም ደግሞ super computer ጭምር የፕሪሚየር ሊጉን ዋንጫ የማንሳትን የተሻለ እድል ለሊቨርፑልና ለአርሰናል ይሰጣሉ፣ ይጠበቃሉ። ሁለቱ ከሁለት አንዳቸው ዋንጫ የማንሳት እድላቸው ሰፊ እንደሆነ በሰፊው ይታመናል። ስለዚህ እርስ በርሳቸው ሲጫወቱ በጣም በጣም የተለየ ትኩረትን ይፈልጋል። ከዛ በሶስተኛ ደረጃ እነዚህ ሁለት ትልልቅ የፕሪሚየር ሊጉ ክለቦች በፕሪሚየር ሊጉ ዘንድሮ የተሻለ ውጤት ማምጣት ማለት ዋንጫን ማሸነፍ ማለት ነው፣ እንዲረዳቸው ከተጫዋቾች ዝውውር አንጻር ከፍተኛ የሆነ ስራን እየሰሩ ናቸው። አርሰናል ከ250 እስከ 270 ሚሊዮን ፓውንድ ድረስ ወጪ አውጥቶ ቡድኑን ለማጠናከር የሰራው ስራ የፕሪሚየር ሊጉን ዋንጫ ለማንሳት እንጂ በድጋሚ ሁለተኛ ደረጃን ይዞ ለማጠናቀቅ በፍጹም አይደለም። ሊቨርፑልም ደግሞ የፕሪሚየር ሊጉን ዋንጫ በድጋሚ ለማሸነፍ፣ በአውሮፓ የውድድር መድረክም የተሻለ ውጤት ለማምጣት ነው። አርቴታ እዚህ ላይ ነው እንግዲህ ሀሳብ የሚሰጠው። ሊቨርፑል ባለፈው የውድድር ዓመት consistent ነበረ፣ የተሻለ ውጤት አምጥተዋል። ሊቨርፑል በውድድር ዓመቱ ጠንካራ እንቅስቃሴ ካደረጉ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። ስለዚህ ነው የፕሪሚየር ሊጉን ዋንጫ ያነሳ። ዋንጫውን ማንሳት ደግሞ 2024/25 ላይ ይገባው ነበረ። ግን ዘንድሮ በ2025/26 ይገባቸዋል እንድንባል የምንፈልገው እኛ ነን። ለዚህ ደግሞ ልክ ሊቨርፑል ባለፈው የውድድር ዓመት እንዳደረገው consistent መሆን አለብን። ዘላቂ የሆነ አሪፍ እንቅስቃሴ፣ ዘላቂ የሆነ አሪፍና የድል ውጤት ማስመዝገብ መቻል አለብን ነው የሚለው። አንዳንድ ጊዜ ሊቨርፑል ባለፈው የውድድር ዓመት ዋንጫ ሲያሸንፍ ጥሩ ባልተንቀሳቀሰባቸውም ጨዋታዎች ግን ጨዋታዎችን አሸንፎ ይወጣል። በበዙ ጨዋታዎች ላይ ደግሞ የእንቅስቃሴውም ጥሩነት የውጤቱም ጥሩነት ነው ሊቨርፑልን ለሻምፒዮንነት ያበቃው። ስለዚህ አርሰናልም እንደነዚህ ያሉ ጥንካሬዎችን ለውድድር ዓመቱ በዘላቂነት ማሳየት መቻል አለበት ነው የሚለው። ስለዚህ አዳዲስ የተገዙትም ተጫዋቾች ይሁኑ ዛሬ መጫወት የሚችሉት ነባሮቹ የአርሰናል ተጫዋቾች በሊቨርፑል ላይ በአንፊልድ ሮድ ድል ለማስመዝገብ፣ በ13 ዓመታት ያልተቻለውን ለመቻልና ለአርሰናል የሚሰጠውን ክብር ከፍ ለማድረግ፣ አርሰናል በፕሪሚየር ሊጉ ዋንጫ ለማንሳት የሚኖረውን ተስፋም ለማሳደግ ቆርጠው ይሰራሉ። ለዚህ ያየሁባቸው ዝግጁነት ያስደስታል፣ የምተማመንበትም ነው የሚል አስተያየትን ሰጥቷል። አርኔ ስሎት በበኩላቸው በዛሬው ጨዋታ ላይ የተወሰኑ በጎ ዜናዎች አሏቸው። አንደኛው ማካሊስተር ልምምድ መስራት መጀመሩ ነው። ስለዚህ ዛሬ በቀጥታ የመጀመሪያ ተሰላፊ ይሁንም አይሁንም ቢያንስ በጨዋታው የሆኑ ደቂቃዎችን ማግኘት የሚችልበት ደረጃ ላይ ደርሷል። በቀደም ከኒውካስል ዩናይትድ ጋር በተደረገው ጨዋታ ቨርጅል ቫንዳይክ ላይ ጉዳት ደርሶ ነበረ በአንቶኒ ጎርደን። ያ ጉዳት ቨርጅል ቫንዳይክን ዛሬ ከሜዳ የማያርቀው መሆኑን ተነግሯል። ይሄም ለአሰልጣኝ አርኔ ስሎት በጣም በጎ የሚባል ዜና ነው። እንደነዚህ ያሉ ጥሩ ጥሩ የሚባሉ መረጃዎች አሏቸው። ከዛ በተጨማሪ ግን የሊቨርፑል ተጫዋቾች ባለፉት ጨዋታዎች ላይ የታዩባቸውን ድክመቶች በደንብ አውቀዋቸዋል። ከበርንመዝ ጋር 2-0 መርተው 2-2 የተለያዩበት አጋጣሚ ሊፈጠር ነበረ እና ያንን አጋጣሚ last minute ላይ ጎል አስቆጥረው ነው የድል ውጤትን ያስመዘግቡት። ይሄው ነገር ከኒውካስል ዩናይትድ ጋር አጋጠመ። 2-0 መሩ፣ እንደገና 2-2 ሊለያዩ መስለው ነበረ። በኋላ ነው እንደገና ጎል አስቆጥሮ በተለይ ኑሞሃ የተባለው ተጫዋች የሊቨርፑልን ሙሉ 3 ነጥብ ይዞ የመውጣት እድል ያረጋገጠው። እንደነዚህ ያሉ ሰቀቀን ያላቸው ሊቨርፑል የውድድር ዓመቱ ላይ የታየበት አንድ ባህሪ ጨዋታውን እንደጀመረ በጣም አሪፍ ነው፣ dominate ያደርጋል፣ ጎል ያስቆጥራል፣ መሪ ይሆናል። ግን ደግሞ መሀል ላይ ሊቨርፑል ጎል ይቆጠርበታል፣ ብልጫ ይወሰድበታል። እንደገና መጨረሻ ላይ ደግሞ የተወሰደበትን ብልጫ overturn ለማድረግ፣ ለመቀልበስ የሚያደርገው ጥረት በመጨረሻ ጎል እያስቆጠረ ጨዋታዎችን እያሸነፈ ነው። ይሄ አካሄድ ዘላቂ ሊሆን አይገባውም። ምክንያቱም ሁልጊዜም በመጨረሻዎቹ ደቂቃዎች በሚቆጠሩ ጎሎች ማሸነፍ፣ ድል ማድረግ ላይኖር ይችላል ነው። ስለዚህ የአጀማመራችንን ያህል መሀል ላይም ቢሆን በጣም ጠንካራ መሆን አለብን። አጨራረሳችንን በዚሁ ጥንካሬ ማስቀጠል ይኖርብናል ነው። መሀል ላይ የሚወሰድብንን dominate የማድረግ፣ ያ ማለት በጨዋታው ክፍለ ጊዜ የሆኑ ሰዓታት ላይ፣ የሆኑ ደቂቃዎች ላይ ተጋጣሚዎቻችን ከኛ ፍጹም የተሻሉ ይሆናሉ። በእኛ በኩል የሚሰሩ ስህተቶች አሉ። ሊቨርፑል በዛሬው ጨዋታ ላይ መስራት የሌለበት ነገር individually ም ቢሆን የተከላካይ ክፍል ተጫዋቾች በተለይ ኢብራሂማ ኮናቴ ስህተት አልባ መሆን መቻል አለበት። ስህተት መስራት ከአርሰናል ጋር እየተጫወቱ በጣም ከባድ፣ በጣም አስቸጋሪ ነው የሚያደርገው። በዚህ ነገራችን ላይ በዛሬው ጨዋታ ላይ ኢብሪቼ ኢዜ የመጀመሪያ ተሰላፊ የመሆን እድሉ በጣም እጅግ በጣም ሰፊ ነው ተብሏል። ይሄ ጨዋታ በጣም በጉጉት ይጠበቃል። ይህንን ጨዋታ ማን ያሸንፋል የሚለውንና ከድሉ ጋር ተያይዞ የተለየ ግምት ሰጥታችሁ፣ የተለየ ግምት ማለት ጎል አስቆጣሪዎቹን መጥቀስ፣ የጎሉን መጠን መጥቀስ፣ እንደነዚህ ያሉ እንደ ዝም ብሎ ሊቨርፑል ያሸንፋል፣ አርሰናል ያሸንፋል፣ አቻ ይወጣሉ ምናምን ሳይሆን ይሆናል አይደል ለየት ያለ ግምት የምንለው የሸገር ስፖርት ቤተሰቦች በደንብ አድርጋችሁ ታውቁታላችሁ። እሱን በትክክል ከገመታችሁ መካከል መርጠን እንግዲህ ለተወሰናችሁት የማሊያ ስጦታውን የምንሰጥ ይሆናል። ቀደም ሲል እንዳልነው በዚህ ጨዋታ ዙሪያ ተከታታይ መረጃዎችን ወደ እናንተ እናደርሳለን። ባለፈው የውድድር ዓመት አርሰናልን የሊቨርፑል ደጋፊዎች ምን ብለው ሲያበሽቁት እንደነበረም የምናስታውሰው ነው። የሁለቱ ክለቦች ጨዋታ ፍጥጫ ያለው፣ ምናልባት አዲስ rivalry ሆኖ ሊቀጥል የሚችል ይመስለኛል በፕሪሚየር ሊጉ። ምክንያቱም ሊቨርፑልም ለረጅም ዓመት ጠንካራ ቡድን እንዲኖረው ነው ጠንካራ የዝውውር ተሳትፎ እያደረገ የሚገኘው። አርሰናልም አሰራሩ እንደዛው ነው። ሊቨርፑል ከአርሰናል የፕሪሚየር ሊጉ ትልቅ ጨዋታ ዛሬ ምሽት ይደረጋል። ከጨዋታው ጋር የተለያዩ ሀሳቦችን ወደ እናንተ ማድረሳችንን እንቀጥላለን። ከተጫዋቾች ዝውውር ጋር በተያያዘ የቼልሲ ነገር አሁንም አነጋጋሪ ይሆናል። በነገራችን ላይ ኒኮላስ ጃክሰንን በፍጥነት ወደ ለንደን እንዲመለስ ያዘዘው ቼልሲ ከተጫዋቹ ተቃውሞ ገጥሞታል። ተቃውሞ ሳይሆን አልመጣም ምናምን አለ ሳይሆን ያው የቅሬታ ስሜት ተበሳጭቷል። ኒኮላስ ጃክሰን በቃ በባየር ሚዩኒክ መሆን ፈልጓል። ለባየር ሚዩኒክ መጫወት ፈልጓል። ይሄ ከቼልሲ ወደ ባየር ሚዩኒክ የሚደረገው የውሰት ስምምነት በስኬት እንዲጠናቀቅ ነው የሚፈልገው። ቼልሲ ግን ሊያም ዴላፕ ተጎድቷልና በአስቸኳይ እንዲመጣ አገልግሎት እንዲሰጠው ይፈልጋል። የሚቀጥሉት የፕሪሚየር ሊጉን ጨዋታዎች ኒኮላስ ጃክሰንን ይዞ ነው። እንግዲህ ሊያም ዴላፕ ምናልባት እስከ 8 ሳምንት፣ ግፋ ቢል ደግሞ እስከ 10 ሳምንት ድረስ ከሜዳ ይርቃል ነው። ይሄ ማለት 2 ወር ተኩል አካባቢ ወደ ሜዳ አይመለስም። በእነዚህ ጊዜያቶች እንግዲህ ቼልሲ ጉዳት ክፍተት እንዳያጋጥመው፣ በፕሪሚየር ሊጉ የሚኖረው ተፎካካሪነት እንዳይቀንስ ኒኮላስ ጃክሰንን ወደ ቡድኑ መመለስ ይፈልጋል። ለዚህ ነው እንጂ የእውነት እንነጋገር ከተባለ ከባየር ሚዩኒክ ለኒኮላስ ጃክሰን የተገኘው ስምምነት ወይም deal ለቼልሲ በጣም የሚያዋጣ፣ በጣም አሪፍ ነው። የመግዛት option ያለው፣ የመግዣ ዋጋውም ከፍ ያለ፣ አሁን ለመዋስ የሚከፍሉት ክፍያም 15 ሚሊዮን ፓውንድ፣ ይሄ በጣም ጥሩ የሚባል deal ነው። ግን ቼልሲ እንደነዚህ ያሉ ፍራንኮች ይቅሩብኝና በፕሪሚየር ሊጉ ያለኝን ambition፣ በፕሪሚየር ሊጉ ያለኝን የተሻለ ውጤት የማስመዝገብ ፍላጎት ማሳካት አለብኝ ነው። ስለዚህ ከዚህ ጉዳይ ጋር በተያያዘ የተሰማው ሌላ አዲስ ነገር አንደኛው የኒኮላስ ጃክሰን የቅሬታ ስሜት ነው። ሁለተኛው የባየር ሚዩኒክ ባለስልጣናት በቀላሉ እጅ ለመስጠት ፈቃደኛ አልሆኑም። ይልቁንም እንሞክረዋለን እያሉ ነው። በድጋሚ ቼልሲን ማነጋገር፣ በድጋሚ ቼልሲን ማግባባትና ነገ የተጫዋቾች የዝውውር መስኮት ከመዘጋቱ በፊት የቼልሲን ስምምነት በድጋሚ ለማግኘት እንሰራለን ብለዋል የባየር ሚዩኒክ ባለስልጣናት። ይሄ ስራቸው የት ድረስ ሊጓዝ እንደሚችል፣ ምን ውጤት እንደሚያመጣ በቀጣይ የምናየው ይሆናል። የቼልሲ ደጋፊዎች ግን በክለባቸው ቁርጠኝነት ቢዝነስ አይደለም የያዝነው፣ በፕሪሚየር ሊጉ እና በሌሎች በምንወዳደርባቸው ውድድሮች ላይ የተሻለ ውጤት የማምጣት ፍላጎት ላይ ነን ያለነው። ይህንን ፍላጎት ማሳካት ተጫዋቾችን በመሸኘት እና ከነሱ መሸኘት በሚገኘው ገንዘብ ከመደሰት የበለጠ በእግር ኳስ ሜዳ የሚገኘው ውጤት የሚፈጥረው ደስታና ክብር ይበልጣል ብሎ ክለባችን የወሰደው አቋም አስደስቶናል የሚል ሀሳብን ይሰነዝራሉ። በሌላ በኩል ሊቨርፑል አሁንም በዝውውር ገበያው ላይ actively እየሰራ ነው። እንግዲህ ዛሬ ነገ በጣም የጦፈ የደራ ገበያ ይሆናል ተብሎ ነው የሚጠበቀው። ክለቦች የመጨረሻ ጥረታቸውን ያደርጋሉ። ይሄ ጥረታቸው ምን ውጤት ያመጣል የሚለው ደግሞ በጉጉት የሚጠበቅ ነው። ሊቨርፑል ባለፉት ረጅም ጊዜያቶች ከማርክ ጉሄ ጋር ተያይዞ ስሙ ሲነሳ ነበረ። የማርክ ጉሄን ጉዳይ ዳር ሊያደርሰው በተቃረበበት ወይም የተሻለ እድል ነበረው በተባለበት ጊዜ የዲየጎ ዦታ ህልፈት አጋጠመና ሊቨርፑል ትኩረቱን ከሀዘኑ ጋር በተያያዙ ጉዳዮች ላይ አደረገ። ከዛ በኋላ of course ሌሎች ዝውውሮችን አጠናቋል። ግን አሁን በተግባር በሊቨርፑል ቤት ውስጥ የሚታየው ከመከላከል ጋር የተያያዘው ክፍተትና ችግር የሊቨርፑልን የተከላካይ ክፍል ለማጠናከር ግዴታ እንደሆነ የታመነበት ይመስለኛል። ለዛ ነው አሁን ለክሪስታል ፓላስ በይፋ 35 ሚሊዮን ፓውንድ እንስጣችሁና ማርክ ጉሄን እንውሰድ፣ ይሄ ልጅ የኛ ይሁን የሚሉት። 35 ሚሊዮን ፓውንድ ለምን ተገመተ? ልጁ ከክሪስታል ፓላስ ጋር ያለው የውል ስምምነት የሚያበቃው የዘንድሮ የውድድር ዓመት ሲያበቃ ስለሆነ ነው። ስለዚህ የውል ዘመናቸው መጨረሻ ላይ ያሉ ተጫዋቾች ብዙ ጊዜ በዋጋ ዝቅ ያለ የዝውውር ዋጋ የሚጠየቅባቸው ናቸው። ለማርክ ጉሄም 35 የተባለው በዚህ ምክንያት ነው። ክሪስታል ፓላስ ሁለት ሀሳቦችን ነው የሚያነሳው። አንድ መሸጥ አልፈልግም ነው፣ ከተቻለ ከልጁ ጋር ውል ለማደስ እሰራለሁ ነው። ሁለተኛው ለመሸጥ የምገደድ ከሆነ ግን 35 ሚሊዮን ፓውንድ የተጫዋቹ ዋጋ አይደለም የሚል አቋም አለው። ስለዚህ በዚህ ምክንያት በነገራችን ላይ የክለቡ አሰልጣኝ በዚህ ሰዓት ምንም አይነት ተጫዋች ከክለባቸው እንዲወጣ እንደማይፈልጉ በተደጋጋሚ ተናግረዋል። በኢብሬቼ ኢዜ ጉዳይ ላይ የሰጠኋቸው የተሳሳተ መረጃ ነበረ ብለው ይቅርታ የጠየቁ ሰው ናቸው። አሁን ለቃላቶቻቸው ጥንቃቄን ይመርጣሉ። ሌሎች ክለቦችስ በዝውውር በዚህ ቀን ምን ያደርጋሉ? ስለማን ምን እየተሰማ ነው? ማንቸስተር ዩናይትድ የመሃል ክፍሉን ለማጠናከር አሁን ከሸጣቸው ተጫዋቾች ዝውውር በተገኘ ገንዘብ መጨረሻ ላይ የሚያሳካው የሚፈጽመው ዝውውር ይኖር ይሆን ወይ? በአንቶኒ ዝውውር ላይ በሪያል ቤቲስ እና በማን ዩናይትድ መካከል ምን አዲስ ነገር ተሰማ? እርግጠኛ ሆነን የምንነግራችሁ በጣም ብዙ አዳዲስ ነገሮች አሉ። እነሱን ይዘን ዛሬ ቀን በተደጋጋሚ ወደ እናንተ እንመጣለን። ይህንን የእኛን channel subscribe አድርጋችሁ የደውል ምልክቱን ተጭናችሁ link ኡን ደግሞ ለሌሎች እያጋራችሁ ጠብቁን ነው የምንለው። ለእስካሁን ድጋፍ አሁንም በድጋሚ በጣም እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa